በሙሉ ጨረቃ ስፖርት አትስሩ ሲባል በማንያዘዋል ፖድካስት ላይ ዶክተር ሮዳስ ሲያወራ ሰምታችሁ ሊሆን ይችላል። ይሄ ነገር እውነት ነው ወይስ አይደለም የሚለውን ነገር ዛሬ ከሳይንሳዊ ጥናቶች ተነስቼ፣ ካነበብኳቸው research ኦች ተነስቼ የማቀርብላችሁ ይሆናል ማለት ነው። በዛሬ ቪዲዮአችን በሙሉ ጨረቃ ስፖርት መስራት አለብን ወይስ የለብንም የሚለውን ነገር እስከ ቪዲዮ መጨረሻ ድረስ አይታችሁ የምትወስኑ ይሆናል ማለት ነው። ቪዲዮን ከመጀመራችን በፊት like፣ share እንዲሁም ደግሞ ቤተሰብ መሆን ከፈለጋችሁ ደግሞ subscribe ማድረጋችሁ እንዳትረሱ። ወደ ቪዲዮአችን። በሙሉ ጨረቃ ስፖርት አትስሩ የሚባልበት የመጀመሪያው ምክንያት የጉዳት መጠናችሁን ሊጨምረው ይችላል። ምክንያቱም በቂ እንቅልፍ ስለማታገኙ ነው። ይህም የሆነበት ምክንያት ደግሞ በሙሉ ጨረቃ በሚሆንበት ሰዓት የጨረቃው ብርሃን ስለሚጨምር፣ ይህ ደግሞ እንቅልፍ እንድተኙ የሚያደርገንን ሜላቶኒን የሚባለውን ሆርሞን እንዲቀንስ ያደርገዋል። በዚህ ምክንያት በቂ እንቅልፍ አናገኝም። በቂ እንቅልፍ ካላገኘን ደግሞ ሰውነታችን መተጣጠፍም ሆነ ቅልጥፍና ያጣል። ስለዚህ ጂም ውስጥ ገብተን ደግሞ መተጣጠፍም ቅልጥፍናም ጥንካሬያችን ከቀነሰ መስራት አንችልም። ስለዚህ መስራት ማንችል ከሆነ፣ ደካማ ከሆነን ደግሞ ለምን ስፖርት እንሰራለን? ይሄ የመጀመሪያው ምክንያት ነው። ሁለተኛ ደግሞ የደም ግፊትና የልብ ምት ሂደትን ያዛባል። ማለትም የአተነፋፈስ ስርዓታችሁ ሙሉ ጨረቃ በሚሆንበት ጊዜ ከፍተኛ ጫና ውስጥ እንዲገባ ያደርገዋል። ይህም ደግሞ በተለምዶ የምትሰሩትን ስፖርት ደካማ እንድትሆኑ፣ ቶሎ እንዲደክማችሁ ሊያደርግ ይችላል። የልብ ህመም ካለባችሁ ደግሞ እስከ ሞት ሊያደርሳችሁ ይችላል። ሶስተኛው ከፍተኛ ጭንቀትና የስሜት መለዋወጥ ሊፈጠርባችሁ ይችላል። ወደ አራተኛውና ወደ መጨረሻው ስንሄድ ደግሞ የእንቅልፍ ጊዜያችሁን ሊያዛባባችሁ ይችላል። ይህም ደግሞ ዝቅተኛ የጡንቻ የማገገም ስርዓት እንዲኖራችሁ ያደርጋል። ያ ማለት ምን ማለት ነው? ዝቅተኛ የጡንቻ ማገገም ስርዓት አጋጠመን ማለት አንዴ ስፖርት ሰራን፣ ከዛ በኋላ ጡንቻችን ካላገገመ ቀጣይ ላይ ድጋሜ እንኳን መስራት አንችልም። ምክንያቱም muscle repair ማድረግ አለበት። በምን? በ protein synthesis ሊሆን ይችላል። Carb ኦች፣ ስድስቱ nutrient ኦች፣ አስፈላጊ nutrient ኦች ያንን የተጎዳውን የጡንቻችንን ክፍል ማከም መጠገን አለባቸው። ያ process እንዲካሄድ ደግሞ ጊዜ አይኖረንም ማለት ነው። ማገገም ስርዓታችን በጣም የሚሰራው በእንቅልፍ ጊዜያችን ስለሆነ ማለት ነው። ይህም ደግሞ አልተሳካም ማለት ደግሞ ቀጣይ ላይ ለምትሰሩት ስፖርት መስራት እንዳትችሉ ሊያደርጋችሁ ይችላል ማለት ነው። እነዚህ ምክንያቶች በሙሉ ጨረቃ ሰዓት ጂም እንዳንገባ ወይም ደግሞ ስፖርት እንዳንሰራ የሚያደርጉን ምክንያቶች ናቸው ማለት ነው። እነዚህ ምክንያቶች ወይም ደግሞ research ኦች ደግሞ ማግኘት ከፈለጋችሁ description ላይ link ኣቸውን አስቀምጥላችኋለሁ። የ research ኦቹን አይነትና ደግሞ ማንበብ ከፈለጋችሁ ማለት ነው detail ማንበብ ትችላላችሁ። ለዛሬ ይዤላችሁ የመጣሁት በሙሉ ጨረቃ ሰዓት ስፖርት መስራት የለብንም የሚለውን ሀሳብ ላጋራችሁ ነበረ። በሌላ ቪዲዮ እንድሰራላችሁ የምትፈልጉትን ያሰባችሁትን ጥያቄ ሆነ አስተያየት የምቀበል ስለሆነ comment ላይ እንድጽፉልኝ እጠይቃችኋለሁ። በሌላ ቪዲዮ እስክንገናኝ ድረስ peace out።